በ2016/17 በጀት ዓመት በአረንጓዴ አሻራ መርሃ ግብር ለመትከል በእቅድ ከተያዘው 7.5 ቢሊዮን ችግኝ ውስጥ እስካሁን በሀገር አቀፍ ደረጃ 5.4 ቢሊዮን የሚሆኑ ችግኞች መተከላቸውን የግብርና ሚኒስቴር ገልጿል። የግብርና ሚኒስትር ዶክተር ግርማ አመንቴ በአረንጓዴ አሻራ መርሃ ግብር የሚተከሉ ችግኞችም 56% የሚሆኑት ለእንስሳት መኖ፣ ፍራፍሬ፣ ለአካባቢና ደን ጥበቃ ብዝሃ ጥቅም የሚሰጡ መሆናቸውን ገልጸዋል። በፍራፍሬ ችግኝ ሲታይም በአጠቃላይ 600 ሚሊዮን ችግኞች እንደሚተከሉም ተናግረዋል።
20.4 ሚሊዮን ሄክታር በመኸር ለመሸፈን ነው ዘንድሮ ያቀድነው። እስከ ትናንት ድረስ ባለኝ ሪፖርት 15 ሚሊዮን ሄክታር በዘር ተሸፍኗል። ይሄ በጣም ትልቅ progress ነው። በቆሎ፣ ሌሎች ሩዝ አብዛኛዎቹ በዘር የተሸፈኑበት ሁኔታ አለና አሁን ቀሪው ጤፍና ስንዴን የመሳሰሉ በዘር ሂደት ላይ ያሉ ሂደቶች አሉ። ዘንድሮ ማዳበሪያን በጊዜ አስገብተናል። አርሶ አደሩ ጋር እስከ ትናንት ድረስ ያለኝ ሪፖርት 17.5 ሚሊዮን ኩንታል ማዳበሪያ ወደ ሀገር ውስጥ ተጓጉዟል። ስለዚህ ግብዓቶች ቀርበዋል፣ መሬቱ ተዘጋጅቷል። 15 ሚሊዮን ሄክታር በዘር ተሸፍኗል። ቀሪውም ደግሞ በተለይ ጤፍና ስንዴ አካባቢ ያሉ area ዎችን በቀሪ ጊዜያት ውስጥ የሚሸፈን ከሆነ የዘንድሮ የመኸር እርሻችን በጣም ከየትኛውም ጊዜ በተሻለ ሁኔታ ውጤታማ የሚሆን ስራ ነው እየተሰራ ያለው።
ከዚህ ቀደም በአረንጓዴ አሻራ የተተከሉ የፍራፍሬ ችግኝ እጽዋቶች ከሀገር ቤት አልፎ ለውጭ ገበያ በማቅረብ አርሶ አደሩን በጥምር ግብርና ልማት ተጠቃሚ እያደረጉት መሆኑንም አስረድተዋል። በሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ ለመትከል እየተሰራ መሆኑን ጠቁመው በመጪው ነሐሴ ወር የአንድ ቀን የማጠቃለያ ተከላ መርሃ ግብር እንደሚካሄድም አስታውቀዋል። በዘንድሮ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በዓለም አቀፉ የድንቃድንቅ መዝገብ ለማስመዝገብ ዝግጅት እየተደረገ መሆኑንም ገልጸዋል።
ዘንድሮ እንግዲህ እቅዳችን 7.5 ቢሊዮን ችግኞችን ለመትከል ነው። እስካሁን ባለፈው ሳምንት የደረስንበት ሪፖርት 5.4 ቢሊዮን ችግኞች እንደ ሀገር ተተክለዋል። ወደ 2 ቢሊዮን ችግኞች አሁን የሚቀሩናል ማለት ነው። የችግኝ አይነቶች አንጻር ደጋግመንም እንደምናነሳው አብዛኛው ችግኞች ብዝሃ ጥቅም ያላቸው ወይም multipurpose የምንላቸው ወደ 56% ነው ዘንድሮ እቅዳችን። ከ56% ብዝሃ ዘርፍ ማለት ብዝሃ ጥቅም ስንል መኖ አለ፣ ፍራፍሬ አለ፣ እንደገና agroforestry የምንለው ጥምር ግብርና ውስጥ የሚተከሉ አሉ። ከዚህ ውስጥ ፍራፍሬን ብቻ ነጥዬ ባወጣ ዘንድሮ እቅዳችን ወደ 600 ሚሊየን የፍራፍሬ ችግኞችን መትከል ነው።
በዚሁ ጊዜ የግብርና ሚኒስትር ዶክተር ግርማ አመንቴ በ2016/17 በጀት ዓመት የመኸር ወቅት 20.4 ሚሊዮን ሄክታር መሬት በሰብል ለመሸፈን በተያዘው እቅድ መነሻነት እስካሁን 15 ሚሊዮን ሄክታር መሬት በዘር መሸፈኑን ተናግረዋል። በሰብል የተሸፈነው መሬት አብዛኛውን በቆሎና ሩዝ የሰብል አይነቶች መሆናቸውን ጠቁመው የጤፍ፣ የስንዴና ሌሎች የሰብል አይነቶችም በሂደት ላይ መሆናቸውን ገልጸዋል። ቀደም ተብሎ 17.5 ሚሊዮን ኩንታል የአፈር ማዳበሪያ በማስገባት አርሶ አደሩ የግብዓት አቅርቦት ችግር እንዳያጋጥመው በማድረግ ውጤታማ የግብርና ልማት ስራ እየተሰራ መሆኑንም ተናግረዋል።
ግባችን እንዳልኩት 7.5 ቢሊዮን ለመድረስ ነው። Almost 5.4 ደርሰናል እንዳልኩት። የአንድ ቀን ተከላ ደግሞ ነሐሴ ወር ወደ ማጠቃለያው አካባቢ ይኖረናል። Process ኦችን እያደረግን ነው ዘንድሮ በ Guinness Book of Records ለማስመዝገብ ጭምር። ስለዚህ ቀሪ 2 ቢሊዮን የሚተከሉ ችግኞች አሉና የህብረተሰብ ክፍሎቻችን ይህንን ተረባርበው የቀሩትን ችግኞች አሁንም እስከ ዝናቡ የተሻለ ስለሆነ ዘንድሮ የመትከል ስራው ተጠናክሮ እንዲቀጥል በዚሁ አጋጣሚ ጥሪዬን አቀርባለሁ።
ሚኒስትሩ ዜጎች ዘንድሮ የተሻለ የዝናብ ፍሰት መኖሩን በመገንዘብ ቀሪ የአረንጓዴ አሻራ መርሃ ግብር ስራዎች ላይ ንቁ ተሳትፎ እንዲያደርጉም ጥሪ አቅርበዋል።